የማህበረሰቡን የልማትና የመልካም አስተዳደር ጥያቄዎች በተሟላ መንገድ ለመመለስ በጫካ ያሉ ወገኖች የውይይትና የሰላም አማራጮችን እንዲከተሉ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን አሳሰቡ። በሰሜን ወሎ ጋዞ ወረዳ የተገነቡ ማህበራዊና አስተዳደራዊ አገልግሎት የሚሰጡ የልማት ስራዎች ተመርቀዋል። ባላለምዬ ተጨማሪውን ይዟል።
በሰሜን ወሎ ዞን ጋዞ ወረዳ ማህበረሰቡን ተጠቃሚ የሚያደርጉ የጤና፣ የትምህርት፣ የግብርና እንዲሁም ለአገልግሎት አሰጣጥ ምቹ ሁኔታን የሚፈጥር የአስተዳደርና የአዳራሽ ህንፃ ተመርቀው ለአገልግሎት ክፍት ሆነዋል። በምረቃ ስነ ስርዓቱ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን፣ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝና ሌሎች የክልልና የዞን የስራ ኃላፊዎች ተገኝተዋል። የጋዞ ወረዳ አስተዳዳሪ አቶ ሀብቴ ካሰው የአስተዳደር ህንፃውን ጨምሮ ሌሎች ልማቶች ማህበረሰቡን በማሳተፍ መሰራታቸውን ገልጸዋል።
ወረዳው ከተመሰረተበት ዕለት ጀምሮ የወረዳውን ልማት ከመንግስት ጎን ሆኖ በመደገፍ በርካታ ስኬቶችን ማስመዝገብ የቻለ ሲሆን፣ በወረዳው ምስረታ ማግስት ከአርሶ አደር እስከ ነጋዴ፣ ከመንግስት ሰራተኛ እስከ ቀን ሰራተኛ፣ ከዶሮ እስከ በቅሎ በማዋጣት በመንግስት ከፍተኛ ጥረት በህዝብ ተባባሪነት ለመሰረተ ልማት ግንባታ ብቻ ከ600 ሚሊዮን ብር በላይ ወጪ በማድረግ ህዝብን ተጠቃሚ ያደረጉ የልማት ስራዎች ተከናውነዋል።
በክልሉ የተፈጠረው የሰላም እጦት ማህበረሰቡ የሚፈልገውን ያክል የልማትና የመልካም አስተዳደር ጥያቄዎች መመለስ አልተቻለም ያሉት የሰሜን ወሎ ዞን ዋና አስተዳዳሪ አቶ አራጌ ይመር፣ በዞኑ ያለውን ሰላም ከማጽናት ጎን ለጎን ማህበረሰቡን ተጠቃሚ የሚያደርጉ የትምህርት፣ የጤና፣ የግብርናና ሌሎች ፕሮጀክቶች እየተሰሩ ነው ብለዋል።
በዞናችን ከባለፉት ዓመት ጀምሮ የጸጥታ ችግር ሳይበግረን ከህዝባችን ጋር ተባብረንና ተቀናጅተን በሰራነው መጠን ህዝብን ተጠቃሚ የሚያደርጉ የልማት ስራዎች ያከናውን እና በማከናወን ላይ እንገኛለን። በዞናችን 436 ፕሮጀክቶች ታቅደው እየተከናወኑ ሲሆን ለዚህም 2 ቢሊዮን 918 ሚሊዮን 231,738 ብር በወረዳ፣ በክልልና በተለያዩ የህብረተሰብ ክፍሎች አማካይነት ገንዘብ በማሰባሰብ አቅደን እያከናወን እንገኛለን።
በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ አመራርና ህዝቡ ተግባብቶ በመስራቱ በጋዞ ወረዳ ፕሮጀክቶችን በአጭር ጊዜ መፈጸም ተችሏል ነው ያሉት።
የጋዞ አመራርና ህዝብ ያቀዱትን መፈጸም የሚችሉ፣ ያሰቡትን መሬት ላይ ማውረድ የሚችሉ፣ የተግባቡበትን በተግባር የሚፈጽሙ ህዝብ ባለቤት መሆኗ ይሄው ዛሬ የተንጣለለ አዳራሽ፣ ይሄው ዛሬ የተንጣለለ ህንፃ፣ ይሄው ዛሬ የመረቅነው ቴክኒክና ሙያ ኮሌጅ፣ የውሃ ግድቦች እና ሌሎች የመሰረተ ልማት ስራዎች ማሰብና መጀመር መጨረስ ባህሉ ያደረገ ፓርቲ መሪዎች ስለሆን ሀሳባችን በተግባር ፈጽመን በ6 ዓመት ያጠረ ጊዜ ውስጥ ግዙፍ የሚባሉ ፕሮጀክቶችን ለህዝባችን የገባነውን ቃል በተግባር ሰርተን ከፊታችሁ ቆመናልና እንኳን ደስ አላችሁ ማለት እፈልጋለሁ።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በጋዞ ወረዳ የተሰሩ የልማት ስራዎችን በመረቁበት ወቅት በክልሉ የተለያዩ አካባቢዎች በሰላም እጦቱ ምክንያት በርካታ ጉዳት መድረሱን አንስተዋል። የተጎዳውን ኢኮኖሚያዊና ማህበራዊ እንቅስቃሴ ለማነቃቃትና የማህበረሰቡን የልማትና መልካም አስተዳደር ጥያቄዎች በተሟላ መንገድ ለመመለስ በጫካ ያሉ ወገኖች የሰላምና የውይይት አማራጭን እንዲከተሉ ጥሪ አቅርበዋል።
አካባቢያችንና ክልላችን በተለያዩ የሰላም ችግሮች ሲናጥ ቆይቷል። በገጠመን የሰላምና የጸጥታ ችግር እና እዚህም እዚህም በሚነሱ ግጭቶች የሕዝብ የልማት ፍላጎት ባይቆም እንኳ ፍጥነቱ ተገድቷል። ስለሆነም በዚህ ድርጊት ላይ እየተሳተፉ ያሉ እዛም እዚህም ያሉና በጫካ እየተዋጉ ያሉ ወንድሞቻችን ዛሬ ከደበሎ ሀገር በደበሎ ጥበብ ጥሪ የማደርግላቸው ችግራችን የሚፈታው ዛሬም ነገም በንግግር በውይይት በመሆኑ አፈሙዛቸውን አዘቅዝቀው ለውይይትና ለንግግር እጃቸውን እንዲዘረጉ በድጋሜ እንደ ሁልጊዜው የአማራ ክልል መንግስት ጥሪውን ያስተላልፋል።